የሰው ልጆች የመጀመሪያው ከነበረው ከአባታችን አደም ጊዜ ጀምሮ እስከ የውመል ቂያማ የሚመጡ ሁሉም ሰዎች አንድ የሚፈልጉት common የሆነ interest አለ። እሱም ስኬት ነው። ሁላችንም ስኬታማ መሆን እንፈልጋለን። እዚህ ምድር ላይ የሰው ልጅ ሆኖ ስኬታማ መሆን የማይፈልግ ሰው የለም። ነገር ግን ስኬታማ መሆን እንፈልጋለን ማለት ሁላችንም ስኬታማ መሆን እንችላለን ማለት ግን አይደለም። ለምን? ስኬት በተለያዩ ጠንካራ በሆኑ፣ hard በሆኑ፣ የብረት ግንብ አጥር በሆኑ principle ኦች የተሞላ፣ ግድ በነዛ principle ኦች ውስጥ አልፈን ነው ያን ታላቅ ቤተ መንግስት መዝለቅ የምንችለው። በሌላ በኩል ደግሞ በጣም ከባድ በሆኑ ፈተናዎች፣ challenge ኦች፣ የስሜት አንካሳ አስተሳሰብ፣ በሌሎችም ፈተናዎች የተሞላ ከባድ የፍልሚያ መድረክ ነው። ስለዚህ ነው ብዙ ሰዎች በህይወታቸው ስኬት የቀን ቅዠት ሆኖባቸው፣ የማይጨበጥ ገይብ ነገር ሆኖባቸው ቆመው ቀርተው በህይወታቸው አንድ ጠቃሚ ቁም ነገር ሳይሰሩ እችን ምድር የሚለቁት። ሌሎች ደግሞ በተቃራኒው ስኬትን የቀን ተቀን ልማዳቸው በማድረግ በየዕለቱ የስኬታማ ሰዎችን ባህሪ ተከትለው ሰርተው በዚህ ምድር ላይ አስደማሚ የሆነን ታሪክ ጽፈው መመለሻ ወደሌለው ሀገር ይሄዳሉ። ምናልባት እናንተም በህይወታችሁ ስኬታማ መሆን ትፈልጋላችሁ። ትልቅ ታሪክን መስራት ትፈልጋላችሁ። የሆነን ቁም ነገር ጥላችሁ ማለፍ ትፈልጋላችሁ። ነገር ግን የሆነ ቦታ ላይ stuck አድርጋችኋል። መንቀሳቀስ አልቻላችሁም። የምትሰሩት ስራ ፍሬ ማየት አልቻላችሁም። ለምንድን ነው ስኬታማ መሆን ያልቻልኩት እያላችሁም ራሳችሁን በተደጋጋሚ ትጠይቃላችሁ። ምናልባት ዛሬ ይህን ቪዲዮ ያዘጋጀሁት ለዛ ምክንያት ነው። ስድስት የስኬትን በር የሚዘጉብንን ምክንያቶች አብረን እንዳስሳለን። ምናልባት በህይወታችሁ አንድ ወይም ሁለት ወይም ከዛ በላይ ካለ ይሄን ነገር በትክክል አይታችሁ አጣርታችሁ ከህይወታችሁ avoid በማድረግ የስኬታችሁን ፍጥነት መጨመር ትችላላችሁ። የተዘጉትን በሮች ልትከፍቱ ትችላላችሁ። ይህን ቪዲዮ እስከ መጨረሻው መከታተላችሁን አትርሱ። ምክንያቱም በደንብ ይጠቅማችኋል ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ይህ ቻናል ዙል ሂማ የተሰኘ በህይወታቸው ቁም ነገርን ለሚፈልጉ፣ በዚህች ምድር ላይ ትልቅ የሆነን value አስቀምጠው ወደ ቀጣዩ ዓለም መሻገር ለሚፈልጉ፣ በህይወታቸው የሆነን አሰር የሆነን ፋና ትተው ማለፍ ለሚፈልጉ፣ ዙል ሂማ የሆኑ፣ በጣም ትላልቅ ambition ጉጉት ላላቸው፣ ምድርን የማሳመር ለሰው ልጆች ጠቃሚ ነገር ለማምጣት ትልቅ ቁርጠኝነት ላላቸው ለእንደናንተ አይነት ጀግና ሰዎች የተዘጋጀ ቻናል ነው። ይህን ቻናል subscribe በማድረግ የዚህ ቻናል member መሆናችሁን፣ family መሆናችሁን እንዳትረሱ። አሁኑኑ subscribe በማድረግ የዚህ ቻናል family እንድትሆኑ እጋብዛችኋለሁ። ምክንያቱም አብረን ብዙ ነገሮችን ከዚህ በኋላ እንወያይበታለን፣ የሚጠቅሙን ነገሮችን እንዳስስበታለን፣ እንማማርበታለን በአላህ ሱብሓነሁ ወተዓላ ፍቃድ። ስኬት በተለያዩ አይነት መንገዶች ሲገለጽ ከዚህም በፊት አይተናል። በጣም ብዙ ቻናሎች፣ በጣም ብዙ አስተማሪዎች በብዙ ሴሚናሮች ላይ ስለ ስኬት በተለያየ አይነት መንገድ definition ይሰጣል። የተለያዩ አይነት explanation፣ የተለያዩ አይነት ገለጻዎች ይሰጣሉ ስለ ስኬት። ስኬት፣ ስኬት፣ ስኬት የሚሉ ቃላቶች በብዛት በዝተዋል። በዚህ ዘመን ላይ overused የሆነ ቃል ነው። በዚህ ምክንያት ሰዎች ተሰላችተዋል። ስኬት ማለት ምን ማለት ነው? ስኬት ግራ አጋብቶ ነው። በቃ ስኬት የማይጨበጥ ሩቅ ነገር አድርገው ነው የሚመለከቱት። ግን እንደ አንድ እንደ ሙስሊም፣ ሙስልምና ውስጥ እንዳለ አንድ ሰው ስኬትን እንዴት ነው እናንተ define የምታደርጉት? የኛ definition በነገራችን ላይ ያን አላስፈላጊ አይደለም። ምክንያቱም አንድ ሙስሊም ኢስቲስላም አድርጎ ስላለ በማንኛውም ሁኔታ ላይ ስለ የሆነ ነገር ገለጻ ሲፈልግ ወዴት ነው የሚመለሰው? ወደ ቁርአን፣ ወደ ሐዲስ። ስለዚህ ከቁርአን፣ ከአላህ ሱብሓነሁ ወተዓላ ቃል definition ኑ ምንድን ነው የስኬት? አላህ ስኬትን እንዴት አድርጎ ነው የገለጸው? አንድን ሰው ስኬታማ ነው የምንለው በእስልምና ገለጻ ምን ሲሆን ነው? ምክንያቱም የእስልምናን የስኬት definition ካልተረዳን ከዚህ በኋላ የምንነጋገረውን ነገር በትክክል ልንግባባ ስለማንችል ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ فمن زحزح عن النار وأدخل الجنة فقد فاز። ከጀሃነም ነፃ ሆኖ ጀነትን የገባ ሰው በእርግጥም ስኬታማ ሆነ። He is successful፣ እሱ ነው ስኬታማ። ስለዚህ ስኬት ማለት ምን ማለት ነው? ከጀሃነም እሳት ነፃ ወጥቶ የጀነት መሆን። በቃ አጭሩ the general definition of success in Islam ማለት ነው። በእስልምና ውስጥ የስኬት definition ከጀሃነም እሳት ነፃ ወጥቶ፣ ከአላህ ቅጣት ከአላህ ቁጣ ነፃ ወጥቶ የአላህን ውዴታ፣ አላህ በእጁ የሰራትን ጀነትን መውረስ፣ እዛ መዝለቅ ነው አጭሩ የሆነው ጠቅለል ያለው የስኬት definition በእስልምና።
እንዴት ነው አንድ ሰው ultimate goal ኡ ምንድነው ሊሆን የሚገባው የሚለውን አላህ እዚሁ ላይ ያስቀምጠልን። በምን አይነት መንገድ ነው ይህን ስኬት መጎናጸፍ የምንችለው? እንዴት ነው ስኬታማ መሆን የምንችለው? እንዴት ነው ጀነትን መውረስ የምንችለው? ለዛም ነው አላህ ሱብሓነሁ ወተዓላ ቁርአንን የተለያዩ መጽሐፍትን በተለያየ አይነት ዘመን ለተለያዩ አይነት ሰዎች የላከው። የተለያዩ መልእክተኞችን በየቋንቋቸው ከራሳቸው ከሆኑ ሰዎች አላህ መልእክተኞችን እየላከ፣ ቁርአንን እያወረደ፣ ሸሪዓን እየደነገገ መንገዱን ያሳያል። አላህ እንዲህ ይላል፣ لا إكراه في الدين قد تبين الرشد من الغي። ትክክለኛው መንገድ ከተሳሳተው መንገድ ተገልጾ ተቀምጧል። ስለዚህ ያን መንገድ በመከተል ነው ስኬታማ መሆን የሚቻለው። አንድ ሙስሊም ultimate goal ኡ ጀነት ነው። ስለዚህ ምንድን ነው የሚያደርገው? እዚህ ምድር ላይ ወደ ጀነት ሊወስዱት የሚችሉትን መንገዶች በትክክል በጥንቃቄ ይከተላል። ከጀነት ሊያርቁት የሚችሉ፣ ጀሃነም ሊዶሉት የሚችሉ ነገሮችን ሁሉ ይርቃል፣ ይጠነቀቃል። ምክንያቱም በአኼራ ህይወት ላይ ሁለት ቤት ብቻ ነው ያለው። አንደኛው ጀነት ነው፣ ሁለተኛው ጀሃነም ነው። ከዛ ውጪ space የለም፣ ከዛ ውጪ ቦታ የለም። ለዛ አንድ ሙስሊም ultimate goal ጀነት ነው። የጀነት ሰው ደግሞ እዚህ ምድር ላይ በሚያደርገው ድርጊት ነው ጀነትን መውረስ የሚችለው። ምክንያቱም ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አንድ ሰው በኖረበት አህዋል ይሞታል፣ በሞተበት አህዋል ይቀሰቀሳል ብለዋል። ስለዚህ ኑሮህን ስታስተካክል አላህ አሟሟትህን ያስተካክሏል። ኻቲማ መጨረሻ አምሯል ማለት ደግሞ ጀነት። ስለዚህ አኗኗራችን የተስተካከለ ያማረ እንዲሆን የነቢዩና ሙሐመድን ዓለይሂ ሰላቱ ወሰላም ሀዲይ ሱና መከተል አለብን። ትክክለኛውን የአላህን ትዕዛዝ ሸሪዓን መጠበቅ አለብን በተቻለን አቅም ሁሉ። ከማዕሲያ ደግሞ ሙሉ በሙሉ መጽዳት መቻል አለብን። ከዚህ የስኬት definition ተነስተን ከዚህ በኋላ ቀጥለው የሚመጡትን ስድስት point ኦች እንመለከታለን። እኚህ ስድስት point ኦች ምናልባት የተወሰነው እኛ ህይወት ውስጥ ሊኖር ይችላል። እኚህን ስድስት ነገሮች ማጽዳት፣ ከውስጣችን አጥርተን ማውጣት የግድ ያስፈልገናል። ምክንያቱም ሁላችንም እንደተስማማነው ስኬትን እንፈልጋለን። ሁሉም የሰው ልጅ ስኬትን ይፈልጋል። የስኬት በሮችን የዘጉበትን እኚህን ስድስት ነጥቦች ሲያስወግድ አላህ የስኬትን በር ሁሉ ይከፍትለታል ማለት ነው። ይህ አስተምሮ በዋነኝነት የተወሰደው አንድ ታላቅ ዓሊም ሸቂቅ አልበልኺይ ከሚባሉ ሰው ነው። يغلق باب التوفيق من ستة أشياء፣ በስድስት ነገሮች ምክንያት የተውፊቅ፣ የስኬት፣ የፈውዝ፣ የ success መንገድ ከሰው ልጆች ይዘጋል አሉ ታላቁ ሼኽ። የመጀመሪያው አሉ الاشتغال بالنعمة عن شكرها። اشتغال busy መሆን፣ ራስን መጥመድ፣ በጣም obsessed መሆን፣ አላህ ሱብሓነሁ ወተዓላ በሰጠን ጸጋ በጣም over obsessed ከመሆናችን፣ over enjoy ለማድረግ ያን ነገር ላይ busy በመሆናችን የተነሳ ስለዛ ጸጋ ማመስገንን እንረሳለን። ያ ነገር የስኬትን በር ይዘጋብናል። አላህ ኒዕማን ሲሰጥ የሚፈልገው አንድ ነገር አለ። ምስጋናን ይፈልጋል። እንድናመሰግነው ይፈልጋል። በብዙ አይነት መንገድ በእስልምና፣ በቁርአን፣ በሐዲስ ማመስገን እንዳለብን በብዛት ተነግሮናል። ነቢዩና ሙሐመድም ዓለይሂ ሰላቱ ሰላም በሕይወታቸው ማመስገንን አመስጋኝነትን አሳይተዋል። ለዛ ነው አሕመድ የተባሉት ነቢዩና ሙሐመድ over አመስጋኝ ናቸው ማለት ነው ነቢዩና ሙሐመድ اللهم صل وسلم وبارك عليه። ስለዚህ አንድ ሰው ኒዕማ ሲሰጠው ያን ኒዕማውን ለራሱ ጥቅም እየተጠቀመበት፣ እንደፈለገ እየተዝናናበት፣ እንደፈለገ እየሆነበት አላህን ግን አስታውሶ የማያመሰግን ከሆነ የስኬትን በር አላህ ይዘጋበታል። ይህ አንድ ምክንያት ይሆነዋል የስኬት በር እንዲዘጋበት። በደንብ አድርገን እንፈትሽ። ምን አይነት ኒዕማዎች ተሰጥተውናል ግን አስታውሰን የማናመሰግንባቸው? አላህ ጤንነትን ሰጥቶን እንደፈለግን ስንቦርቅበት፣ እንደፈለግን ስንንቀሳቀስበት፣ ነገር ግን አስታውሰን አንድም ቀን ስለዛ ኒዕማ ስለ ጤንነታችን ካላመሰገንን አላህ የስኬትን በር ምናልባት በዛ ምክንያት ሊዘጋ ይችላል። ምስጋና ሶስት የሆኑ ነገሮችን ማሟላት እንዳለበት ዑለሞች ይናገራሉ። የመጀመሪያው በቀልብ ማመስገን ነው ይላሉ። ሁለተኛው በምላስ ማመስገን ነው። ሶስተኛው ደግሞ በአካላችን ወይ በተግባር ማመስገን ነው ይላሉ። የመጀመሪያው በቀልብ ማመስገን ማለት ምን ማለት ነው? በቀልብ ማመስገን ማለት ለአላህ ሱብሓነሁ ወተዓላ ኒዕማዎችን ሁሉ ወደሱ ማስጠጋት፣ ከአላህ ሱብሓነሁ ወተዓላ መሆናቸውን ኢዕትራፍ ማድረግ፣ ማመን፣ መቀበል፣ ማጽደቅ ያስፈልጋል። አላህ ሱብሓነሁ ወተዓላ ነው ይህን ኒዕማ የሰጠኝ ብለህ ወደ አላህ ሱብሓነሁ ወተዓላ ኒዕማዎችን ሁሉ ማስጠጋት አለብህ። አላህ እንዲህ ይላል፣ ወማ ቢኩም ሚን ኒዕመቲን ፈሚነላህ፣ ምንም አይነት ኒዕማ በእናንተ ውስጥ የለም እናንተ ዘንድ የለም ከአላህ ሱብሓነሁ ወተዓላ ቢሆን እንጂ። ስለዚህ የትኛውም ኒዕማ ጸጋ፣ አላህ ጤንነትንም ከሰጠ፣ ሀያትንም ከሰጠ፣ ጸጋ ገንዘብንም ከሰጠ፣ በተለያየ አይነት መንገድ relationship ን ካስተካከለልህ፣ ቤተሰብ ከሰጠ፣ የሁሉ ኒዕማ ከአላህ ሱብሓነሁ ወተዓላ ዘንድ ለመሆኑ ወደ አላህ ማስጠጋት፣ ለሱ ማጽደቅ ያስፈልጋል። ከአላህ ነው ብለህ በቀልብህ ማመን ያስፈልጋል። የትኛውም ጸጋ የትኛውም ነገር በአንተ ብልሃት፣ በአንተ አቅም፣ በአንተ ችሎታ አይደለም የመጣው፣ ከአላህ ዘንድ ነው። ስለዚህ ለአላህ ማጽደቅ ያስፈልጋል ያን ጸጋ ማለት ነው። በሁለተኛ ደረጃ በምላስ ማመስገን ነው። ይሄ obvious የሆነ ነገር ነው። ሁላችንም እንደምናውቀው አላህን ማመስገን አልሐምዱሊላህ በተለያየ አይነት መንገድ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ይባላል። كان النبي صلى الله عليه وسلم إذا أتاه أمر يسره يقول الحمد لله الذي بنعمته تتم الصالحات وإذا أتاه أمر يكرهه يقول الحمد لله على كل حال። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አንድ የሚያስደስታቸው ዜና ወይም የሆነ ነገር happen ሲያደርግ ወዲያው ምን ይላሉ? الحمد لله الذي بنعمته تتم الصالحات ይላሉ። በሌላ መንገድ ደግሞ እሳቸውን የሚያስቆጣ ወይም የሚደብራቸው የማይመቻቸው ነገር ሲከሰት الحمد لله على كل حال፣ አላህ በማንኛውም ሁኔታ ይመስገን ይላሉ። አሕመድ የአመስጋኞች ሁሉ ቁንጮ፣ የማመስገንን ጥግ የሚያመሰግን ታላቅ ሰው። ለዛ ነቢዩና መሐመድ በደስታቸውም በሀዘናቸውም ጊዜ አላህን ያመሰግኑታል። ከነቢዩና መሐመድ ታላቁ የስኬት መለኪያ የስኬት ሞዴል የሆነው ሰው የምንማረው ምንድነው? በማንኛውም ሁኔታ ውስጥ አላህን ማመስገን። ደስ አለህ አላለህ፣ አገኘህ አጣ፣ ጤናማ ሆንክ ታመምክ፣ በማንኛውም ሁኔታ አላህን ማመስገን የስኬትን በር ይከፍትልሃል። ሶስተኛው ይላሉ በአካል ወይም በተግባር ማመስገን ነው። በተግባር ማመስገን ማለት ምን ማለት ነው? አላህ የሰጠህን ኒዕማ እሱ ለሚወደው እሱን በመታዘዝ ጉዳይ ላይ የሱን ዲን የሱን ሸሪዓ በማገልገል ጉዳይ ላይ invest ማድረግ ማለት ነው። አላህ ጤናን ሰጥቷል። በዛ ጤና ዲንህን ለመካደም ትንቀሳቀሳለህ። መልካም ነገር ዒባዳ ላይ ትሰራበታለህ። ጤንነት ተሰጠ፣ ገንዘብ ተሰጠ፣ ልጆች ይሰጡሃል። እነዚህን ሁሉ ለዲን ኺድማ አላህን ለማገልገል የአላህን ትዕዛዝ ተግባራዊ ለማድረግ መጠቀም ይሄ የተግባር የአካል ምስጋና ይባላል። እኚህን ሶስት ነገሮች ማሟላት አለበት አንድ ሰው አመስጋኝ ነው ለመባል። በተቃራኒው ምናልባት አላህ የሆነን ጸጋ ሰጥቶህ ደግሞ በዛ ጸጋ አላህን የምታስቆጣ ከሆነ፣ እሱን disobey ለማድረግ ላለመታዘዝ የሱን ትዕዛዝ ለመጣስ የምትጠቀምበት ከሆነ ከባድ ነገር ውስጥ እየገባህ ነው ማለት ነው። ይሄ ትልቁ የስኬትን በር የሚዘጋብህ ነገር ነው። አላህ እንዲህ ይላል፣ لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። لئن شكرتم ካመሰገናችሁ لأزيدنكم እጨምርላችሁ። የማባዣ መንገድ ነው አንዱ ምስጋና። ኒዕማን ያበዛዋል፣ ይባርከዋል። ሌላኛው እሳ ኩፍሩን ኒዕማ ነው። ስለዚህ የመጀመሪያው ነገር الاشتغال بالنعمة عن شكرها፣ ይሄ ነገር የስኬትን በር የሚዘጋብን የመጀመሪያው ነገር ነው ይላሉ ሼኹ። በሁለተኛ ደረጃ ሼኹ የሚያነሱት الرغبة في العلم وترك العمل፣ እውቀትን ለመሰብሰብ እውቀትን ለማብዛት መቻኮል፣ መጓጓት፣ ማብዛት እውቀትን፣ የተለያዩ መጽሐፍቶችን ማንበብ፣ የተለያዩ ዒልሞችን ሄዶ መቅራት፣ መማር፣ ነገር ግን ባወቅነው ልክ አለመስራት። ይህ የስኬትን በር ከሚዘጉብን ምክንያቶች መካከል አንዱ ነው። በየውመል ቂያማ ምናልባት እውቀት ኖሯቸው እውቀት እያላቸው በተግባር ግን የማይገኙ ሰዎች ምናልባት ትላልቅ የሆኑ ቅጣቶች ይጠብቃቸዋል። አንድ ሰው እውቀቱ በጨመረ ቁጥር ኃላፊነቱ በዛው ልክ እየጨመረ ይሄዳል። በራሱ ላይ ሁጃን እያበዛ ነው የሚሄደው። እውቀት ወይ ላንተ ሁጃ ይሆንሃል ወይ ደግሞ በአንተ ላይ ሁጃ ይሆንብሃል። ስለዚህ እውቀትህን በጨመርክ ቁጥር የተለያዩ እውቀቶች ስለ ዲንም ሊሆን ይችላል፣ ከዲን ውጪም ስላሉ ነገሮችም ቢሆን፣ ለምሳሌ financial የሆነ ነገር፣ የሆነ የ business model ታውቃለህ ወይ ደግሞ የሆነን ቴክኒክ ታውቃለህ። ያን ቴክኒክን የምታውቀውን ቴክኒክ ግን የማተገብረው ከሆነ አንተ መቼም successful ልትሆን አትችልም። የታወቀ ነገር የተማርከው ነገር ወደ ተግባር መምጣት አለበት። እውቀት power የሚሆነው ወደ ተግባር ሲለወጥ ነው። እውቀት መብዛቱ የሚጠላ ነገር አይደለም። እውቀት ማብዛት፣ ምክንያቱም እውቀት በ compound ነው የሚሰራው። ጠቅለል ባለ ሁኔታ ሁሉም የሚያነብ ሰው አእምሮው እየሰፋ ጥልቅ የሆነ አመለካከቱ እየተቀየረ እየሰፋ ነው የሚሄደው። የሆነ time ላይ ነው የሆነ decision make ማድረግ ሲኖርበት ያን እውቀት ይጠቀማል።
በውስጥ በ memory ውስጥ ካከማቸው እውቀት ይጠቀማል። እይታው እየሰፋ ነው የሚሄደው። እውቀት ግን በተግባር ሲደገፍ ትልቅ ኃይል ይሆናል። ስለዚህ ባወቅነው ነገር መስራት፣ እውቀት ላይ እንደምንቻኮል ሁሉ፣ እውቀታችንን እንደምንጨምረው ሁሉ በዛው ልክ ተግባርን መጨመር በጣም ወሳኝነት አለው። በሶስተኛ ደረጃ ሼኹ ያነሱት المسارعة بالذنب وتأخير التوبة፣ አላህን በሚያስቆጡ ነገሮች ላይ እየተጣደፍን እየተቻኮልን የሆነ መጥፎን ነገር ለመስራት፣ አላህን የሚያስቆጣ ነገር ማዕሲያ ለመስራት እየተቻኮልን፣ ነገር ግን ወደ ተውበት ስንመጣ ደግሞ በጣም እናዘገየዋለን። ነገ ተውብታለሁ እንላለን። ሰላትን አንሰግድም፣ which means ሰላትን ማቆም ከእስልምና የሚያስወጣ ነገር ከመሆኑ ጋር፣ ነገር ግን ሰላትን ተውባ አድርገን ቶሎ ብለን ለመመለስ ደግሞ በጣም ነው የምናዘገየው። ወይ ነገ ወይ ጁምዓ እንጀምራለን እንላለን። ታጥቤ ጁምዓ ጀምራለሁ፣ ታጥቤ እንዲህ እንዲህ ረመዳን ሲመጣ እገባለሁ። ብዙ ነገሮች የሚባሉ አሉ። በመጥፎ ነገር አላህን በሚያስቆጣ ነገር እየተቻኮልን አላህን በሚያስደስተው ተውባ ደግሞ አላህ ሱብሓነሁ ወተዓላ ኢነላህ ዩሒቡ ተዋቢን፣ አላህ የሚተውብቱ ሰዎችን ይወዳል ከማለቱም ጋር ወደዛ ነገር አለመቻኮል፣ ያን ነገር ማዘግየት፣ በኸይር ነገር ነበር መጣደፍ የነበረብን። ኸይር ነገር እየተጣደፍን ማዕሲያን procrastinate እያደረግን የሆነ ስሜታችን ሻህዋችን ሲያስቸግረን ችግር የለውም ቆይ በኋላ ሰራዋለሁ፣ ቆይ ነገ ሰራዋለሁ። በማዕሲያ ላይ እንደዛ ብንል እኮ መቼም ቢሆን አንሰራ። ተውባ ላይ procrastinate ማድረግ ይህ ከስኬት በር መዝጊያ ነገሮች ሰበቦች መካከል አንዱ ነው ይላሉ። አራተኛው የስኬትን በር የሚዘጋብን ምክንያት ደግሞ الاغترار بصحبة الصالحين وترك الاقتداء بأفعالهم፣ ሷሊህ የሆኑ ሰዎችን፣ በጣም ትልቅ ሱልህ ያላቸው፣ ትላልቅ አቅም ያላቸው፣ ስኬታማ የሆኑ ሰዎች፣ አላህን የሚፈሩ ሰዎች፣ ተቅዋ ያላቸውን፣ ትላልቅ መንዚላ ያላቸውን ሰዎች በማወቅ ጉዳይ ላይ ከነሱ ጋር ሳሒብ በመሆን፣ የነሱ ጓደኛ በመሆን መጎረር፣ መመጻደቅ። እኔ እኮ የገሌን አውቀዋለሁ፣ እንትና የ famous ኡ ታዋቂው ሰውዬ፣ ሳሊሕ የሆነው ሰውዬ፣ እኚህን ዑለማ፣ እኚህን ዓሊም አውቃቸዋለሁ፣ ጓደኛ ናቸው እኮ፣ ስልካቸውን አለኝ እኮ እንዲህ ምናምን፣ በቃ ፎቶ አብራቸው ትነሳለህ ምናምን፣ post ታደርገዋለህ፣ ከነሱ ጋር ጓደኛ እንደሆንክ ታሳያለህ፣ በዛ ነገር ትመጻደቃለህ። ነገር ግን በተግባር ደግሞ ከነሱ የራክነ፣ እነሱን አትከተላቸውም። እነሱ የሚያደርጉትን ስራ አታደርግም። አላህን ሲፈሩ ታያለህ፣ ነገር ግን አላህን እንደነሱ አትፈራውም። እነሱ በዒባዳ ላይ ሲቻኮሉ፣ በመልካም ነገር ላይ ሲቻኮሉ፣ በስራ ላይ hard worker ሆኖ ሲሰሩ ታያለህ። ምርጥ ሰዎች አሉ አካባቢ፣ ነገር ግን እነሱን መከተል አትፈልግም። ያ ነገር የስኬትን በር የሚዘጋብህ አንዱ ምክንያት ነው። ስለዚህ የተዘጋብህን የስኬት በር መክፈት የምትፈልግ ከሆነ የሳሊሕ ሰዎችን፣ የመልካም ሰዎችን፣ የስኬታማ ሰዎችን ሞዴል መከተል ያስፈልጋል። የእነሱን መንገድ፣ የእነሱን ፋና ተከትለህ እነሱ የሚሰሩትን ነገሮች መስራት፣ ያን ነገር ማድረግ ያስፈልጋል። ሌላው ሰዎች የስኬት በር እንዲዘጋባቸው የሚያደርገው አምስተኛው point إدبار الدنيا عنهم وهم يتبعونها፣ ዱንያ ከነሱ ፊቷን አዙራ ሳለ እነሱ ግን እሷን ይከተሏታል ይላሉ። ዱንያ ጥላቸው ትሄዳለች። መቼም ዱንያ ከነሱ ጋር መሆን አትፈልግም። Because ዱንያ የምትጨበጥ ነገር አይደለች። ሁሌም ዱንያን መከተል፣ ሁሌም የዱንያ ጎል ብቻ ይዞ غاية قصدك ዱንያ ብቻ ሲሆን፣ ዱንያ ከአንተ እየሸሸች አንተ ደግሞ ሁሌም ዱንያ የምትከተል ከሆነ፣ ስለ ዱንያ ብቻ ከሆነ ሀም ገም ጠዋት ማታ ስለ ዱንያ ብቻ የምትጨነቅ ከሆነ፣ በዱንያ ላይ ያለህን ህይወት ብቻ ስለማመቻቸት አኼራ አንተ ዘንድ ቦታ የማይኖረው አይነት ነገር ሲሆን ልብህ ይጣበባል። ስኬት ከአንተ እየራቀ፣ የስኬት በሮች እየተዘጉብህ፣ ልብህ ተጣቦ فقر بين عينيك ሆኖ ዱንያ ከአንተ እየሸሸች ትሄዳለች። ስለዚህ ዱንያን ዝም ብሎ መከተል የስኬትን በር ያዘጋል። አሁን ላይ የሚነገረን፣ ከጠዋት ማታ የሚቀራልን በ social media በተለያየ አይነት መንገድ እንዴት financially successful መሆን አለብህ፣ እንዴት እንዲህ እንዴት እንዲህ፣ ስለ ዱንያ ብቻ እየተሞላን ነው ያለን። ያ ነገር የስኬትን በር ይዘጋብናል። የሙስሊም ultimate goal ኡ ጀነት ነው። ተሻግሮ ነው የሚያልፈው ሙስሊም። ሙስሊም ጎሉ ጀነት ሆኖ ሳለ በዱንያ ጉዳይ ላይ ብቻ ተጠምዶ የመጨረሻው በቃ ultimate goal ኡ ዱንያ ብቻ እንደሆነ ነገር አድርጎ act የሚያደርግ ከሆነ፣ የሚንቀሳቀስ ከሆነ ዱንያ ልቡን ታጣበዋለች፣ እጁም አትገባም፣ ትርቀዋለች። እሱ ግን የስኬት በር እየተዘጋበት ህይወቱ እየጨለመ ይሄዳል። አንድ story አለ ሰዎችን ለማስተማር ብዙ አባቶች ዑለሞች የሚናገሩት። አንድ ጊዜ አንድ ወጣት አንዲትን ሴት በጣም ይወዳታል። ያቺን ሴት በጣም ስለወደዳት አባትየው ዘንድ ይዟት ሄድና ላገባት እፈልጋለሁ እቺን ሴት በጣም ወድጃታለሁ ብሎ ይነግረዋል። አባትየው እስኪ ልጅቷን አምጣልኝ፣ ወደዚያ አቅርባት እስኪ ልያት ይለዋል። ልጁም ልጅቷ ወደ አባቱ ይዞት ይመጣል። አባትየው ተመለከታት። በጣም ቆንጅዬ ልጅ ነበረች። ሲያት በጣም ማረከችው። አባትየው እንዲህ ያለው ለልጁ፣ ልጄ እቺ ሴት ለአንተ ሳትሆን ለኔ ነው የምትገባው፣ በጣም ቆንጆ ሴት ነች ይለዋል። ልጁ በጣም ይቆጣል። እኔ የምመኛትን ሴት እንዴት አባቴ ለራሱ ይመኛል በማለት በጣም ተቆጥቶ fight ማድረግ ጀመሩ። ተጣሉ። ከዛ በኋላ ተያይዘው ወደ ፖሊስ ጣቢያ ይሄዳሉ። ፖሊስ ጣቢያ በመሄድ እኔ የሆነችን ሴት ወደድኳት ይላል ልጁ። ስለዚህ አባቴ ጋር ይዣት መጣሁ፣ አጋባኝ ብዬ ነገርኩት። ነገር ግን አባቴ ልጅቷ ለኔ ነው የምትገባው ብሎ ይኸው ከእጄ ሊወስዳት ፈለገ አለው። ፖሊሱ እስኪ ልጅቷ ወደዚህ አምጧት እንያት አለ። ልጅቷን ወደሱ ዘንድ አመጧት። ፖሊሱ ሲመለከታት በጣም ቆንጅዬ ነበረች፣ በጣም ታምራለች። ፖሊሱ እንዲህ አለ፣ ለእናንተ ሳይሆን ለኔ ነው የምትገባው አለ። በጣም ተቆጡ። እነሱም fight ማድረግ ጀመሩ፣ ተጣሉ። ከዛ በኋላ ተያይዘው ወደ ዋና ዳኛው ቦታ ይዘዋት ሄዱ። ተያይዘው ወደ ዳኛ ዘንድ ይሄዳሉ። ዳኛው ዘንድ በመቅረብ ጉዳዩን ሙሉ በሙሉ በዝርዝር አስረዱት። ዳኛውም እስኪ ልጅቷን አምጧት፣ ምን አይነት ሴት ብትሆን ነው እናንተ እንደዚህ የምትጣሉባት በማለት ሴቷ ስትመጣ ተመለከታት። በጣም ወደዳት፣ ታምራለች። አራቺማ ለእናንተ ሳትሆን ለኔ ነው የምትገባኝ አለ። ሁሉም ተጣሉ። ሊፋለሙ በተነሱ ጊዜ ሴቷ ቆይ ተረጋጉ አለች። አትጣሉ፣ በእኔ ምክንያት ምንም የሚያጣላችሁ ነገር አይኖርም። እንዲህ አለቻችሁ፣ እኔ እሮጣለሁ፣ እናንተ ትከተሉኛላችሁ። ቀድሞ የያዘኝ ሰው፣ ቀድሞ እኔ ዘንድ የደረሰ ሰው የእሱ ነኝ እኔ አለች። ሁሉም ተስማሙና ተነስታ መሮጥ ጀመረች። እነሱም እሷን መከተል ጀመሩ። ከዛ በኋላ ሲሮጡ ሲሮጡ አንዳቸውም ሳይደርሱባት ተራ በተራ አለቁ ይባላል። ሁሉም ሞቱ። ከዛ በኋላ ሁሉም ጉድጓድ ውስጥ ተጣሉ። ቆመች ከላያቸው እንዲህ አለቻቸው፣ እኔ ዱንያ ነኝ፣ ማናችሁም እኔ ላይ ልትደርሱብኝ አትችሉም አለች። ሁሌ ዱንያን ኢትባዕ ማድረግ፣ ሁሌ ዱንያን ማከታተል፣ መሮጥ ከዱንያ ኋላ፣ ሁሌ ሀምና ገማችን የመጨረሻው ultimate goal ኣችን ዱንያ ሲሆን ህይወታችን ሁሉ መጣበብ፣ ልባችን መድረቅ ይጀምራል። የስኬትን በር ፊት ለፊታችን ላይ እየተዘጋብን ይሄዳል። የመጨረሻው ስድስተኛው ሰዎችን ስኬታማ እንዳይሆኑ በርን የዘጋባቸው ምክንያት وإقبال الآخرة عليهم وهم معرضون عنها፣ አኼራ ወደ እነሱ ፊቷን አቀጣጭታለች። አኼራ እየተቃረበች ነው፣ ወደ እነሱ እየመጣች ነው። ነገር ግን እነሱ ከሷ ችላ ብለዋል። ሰዎች ስለ አኼራ መስማት አይፈልጉም። ሞት መስማት ሁላችንም ነው የምንጠላው። ሁላችንም ስለ አኼራ ማስታወስ አንፈልግም። ሁሌም ዓላማችን ቀስዳችን መኖር ብቻ ነው። መቀጠል እንፈልጋለን። አዎ ሁላችንም መኖር እንፈልጋለን። ነገር ግን ስለ አኼራ ማስታወስ አውሱ አስታውሱ የተባለን ያን ነገር እየተዘናጋን ስለ አኼራ ማሰብ አቆምን። ይህን ነገር ማስታወስ ያለብን እኮ ultimate goal ኣችን እኮ ያለው አኼራ ላይ እኮ ነው አይደል እንዴ? ጀነት እኮ ነው መግባት የምንፈልገው አይደል? ሁላችንም ጀነት መግባት እንፈልጋለን። የጀነት ሰዎች መሆን እንፈልጋለን። ማንም ሰው እዚህ ምድር ላይ ጀነትን የማይፈልግ የለም። ሁሉም ጀነትን ይፈልጋል። የሰው ልጆች በጠቢዓቸው ስኬታማ መሆን ይፈልጋሉ ማለት ጀነትን መግባት ይፈልጋሉ። አስላችን መጀመሪያ አመጣጣችን ከጀነት ነበረ። ከዛ ስለወጣን ነው የሚፈልገው አሁንም ውስጣችን ጀነትን መግባት ነው። ነገር ግን የዱንያ ብልጭልጮች እየሸወዱ ነው፣ እያታለሉ ነው። ስለ አኼራ ማሰብ ሁሉም ሰው ማቆም ጀምሯል። ሁሉም ስለ ዱንያ ብቻ ነው የሚያስበው። አኼራ ግን ወደኛ እየተቃረበ ፊቷን ወደኛ አዙራለች። ምናልባትም ቅርብ ልትሆን ትችላለች መቆሚያዋ። ስለዚህ ስለ አኼራ ማውሳት ያስፈልጋል። አክሲሩ ተብለናል። አስታውሱ፣ ሁሌም ቢሆን አብዙ ስለ አኼራ ማውሳት፣ ስለ ሞት ማውሳት፣ ስለተለያዩ አይነት ነገሮች ልባችን ይረጥባል። ጎላችንን እናስታውሳለን። የመጣንበትን ዓላማ እናስታውሳለን፣ እንረዳለን። ከዛ ልባችን ቀጥ ማለት ይጀምራል። እስካሁን ያየናቸው ስድስት point ኦች ምናልባት በህይወታችሁ ሊኖር ይችላል። እስኪ እናንተ በራሳችሁ ላይ ይሄማ በእኔ ህይወት ውስጥ አለ፣ ይሄኛውንማ እኔም እያደረግኩት ነው፣ ይሄ ከኔ ህይወት ጋር የተያያዘ ነው ብላችሁ የምታስቡትን comment ላይ ጻፉ። ከዛሬ ጀምሮ ቤታችሁን ቁጭ ብላችሁ ራሳችሁን ፈትሹ። እኛም እኔም ራሴን እፈትሻለሁ። ቁጭ ብለን ራሳችንን ፈትሸን የስኬትን በሮች አላህ እንዲከፍትልን ዱዓ እናደርግ። መንገዱን እናብጀው። አላህ እኛ ከተስተካከለን ያስተካክልልናል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ እነሱ ዘንድ ባለው ነገር change እስካላደረጉ እስካልቀየሩ ድረስ አላህ እነሱን የሚቀይራቸው አይደለም ይላል።
ስለዚህ መለወጥ ከፈለግን እኛ ራሳችንን መለወጥ አለብን። መልካምን ነገር ከአላህ የምንፈልግ ከሆነ እኛ መልካሞች መሆን መጀመር አለብን። ስለዚህ ራሳችንን እንፈትሽ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ቻናሉን subscribe በማድረግ በቀጣዩ መልካም መልካም የሆኑ በጣም ገራሚ የሆኑ ከህይወታችን ጋር የተያያዙ ጠቃሚ ምክሮችን ይዤበት እመጣለሁ። እስከ ቀጣዩ ቪዲዮ መልካም ሰንብቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።